አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የፔ ሚዲያ ተከታታዮች በሙሉ በያላችሁበት ለሁላችሁ መልካሙ ሁሉ እንዲደርሳችሁ ምኞቴ ነው። የሁስነል ካቲማ መበላሸት ወይም ደግሞ የአጨራረስ መበላሸት ሁላችንም መፍራት ግድ ይለናል። ሳህል ኢብኑ ሰዓድ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። አንድ ባሪያ የጀነት ሰው ሆኖ እያለ የጀሃነም ሰዎችን ስራ ሊሰራ ይችላል። የጀሃነም ሰው ሆኖ እያለም የጀነት ሰዎችን ስራ ሊሰራ ይችላል። ስራዎች እኮ የሚወሰኑት በመጨረሻቸው ነው ብሏል። ቡኻሪና ሙስሊም ዘግቦታል። ለዚህም ነበረ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የዘወትር ጸሎታቸው የሚከተለው ዱዓ ነበረ። አላሁመ ያ ሙቀሊበል ቁሉብ ሰቢት ቀልቢ አላ ዲኒከ፣ አንተ ልቦችን የምታገለባብጥ ጌታ ሆይ ልቤን በአንተ ዲን ላይ አጽናልኝ ይሉ ነበር። በትርሚዚ ሐዲስ የረሱል ሰለላሁ ዐለይሂ ወሰለም ይህ ባህሪ ምንጊዜም አይለያቸውም ነበር። በመሐላቸው እንኳን ይህንኑ ያንጸባርቁ እንደነበር ኢብኑ ዑመር ረዲየላሁ አንሁ እንዲህ ስል አስተላልፈዋል። የነቢዩ ሰለላሁ ዐለይሂ ወሰለም መሐላ እንዲህ የሚል ነበር፣ ልቦችን በሚያገለባብጠው ጌታ እምላለሁ ይሉ ነበር። ነቢዩ ኢብራሂምም ዐለይሂ ሰላም አላህ ሆይ እኔንም ልጆቼንም ጣዖትን ከመገዛት አርቀን ይሉ ነበረ። ዩሱፍም ዐለይሂ ሰላም ጌታቸውን እንዲህ ሲሉ ተማጽኗል። ተወፈኒ ሙስሊማን ወአልሒቅኒ ቢሳሊሒን ይሉ ነበረ። የታላላቆች የአላህ መልእክተኞችና ደረጃቸው ከፍ ያሉት የአላህ ባሮች ሁኔታ እንዲህ ከሆነ ከነርሱ አንጻር ስንታይ የብናኝ ያክል ዋጋ የሌለን እኔና አንተም ምን አይነት ሁኔታ ላይ ልንሆን ይገባል? እነርሱን ያስፈራቸው የመጨረሻ ጉዳይ ወይም ደግሞ የሁስነል ካቲማ ጉዳይ በስጋት ልንጠን አይገባንምን? ሰማይ ጠቀስ ተራሮችን የሚወጡ ሰዎችን አልተመለከትክምን? የተራራው ጫፍ ላይ ለመድረስ ሲቃረቡ እግሩ አዳልጦት ተንሸራቶ የሚወድቁ ሰው አላስተዋልክምን? የሰላም ደሴት ለመድረስ ሲቃረቡ ያልታሰበ ማዕበል ተነስቶ አስምጦ ያስቀራቸውን የባህር ላይ ተጓዦችንስ አላየህምን? ከኛ ውስጥ በዚህ አይነት አደጋ ላይ የመውደቅ እድል እንደሚያጋጥመው ማረጋገጫ መስጠት የሚችል አለን? ወንድሜ ሆይ፣ በሌሊት ሰዓት የተወሰኑ ረካዓዎችን በመስገዱ ወይም አንድ ወይም ሁለት ሱና ጾሞች በመጾም ጀነት ውስጥ መኖሪያን እንዳረጋገጠና ሁረል ዐይንን በእጁ እንዳስገባ የሚሰማው ሰው ያለበትን አደጋ መገንዘብ ትችል ዘንድ የሚከተለውን ታሪክ እነሆ ብያለሁ። አላህ ሁላችንም ይጠብቀን። በአንድ ወቅት ግብፅ ውስጥ አንድ ሰው ነበር ይባላል። ይህ ሰው የመስጂድ ሙአዚን በመሆኑና ከጀምዓ ሶላት ባለመጥፋቱ ይታወቃል። ከዕለታት በአንዱ እንደተለመደው አዛን ለማለት ወደ ሚናራ ይወጣል። ከሚናራው ስር የሚኖሩ የአንድ የክርስቲያን ግለሰብ ቤት ይገኛል፣ ወይም የነሳራ። ይህ ሙአዚን አይኑን ወደ ቤቱ ሲወረውር የባለቤቱን ሴት ልጅ ይመለከታል። በውበቷ በእጅጉ በመፈተኑ አዛን ማለቱን ትቶ ከሚናራው ወረደ። ወደ ቤቷም አመራ። በሩን አንኳኳ። ምን ፈልገህ ነው ስትል ጠየቀችው። የፈለግኩት አንቺን ነው ሲል መለሰ። ልጅቷም ለምን ፈለግከኝ ስትል ጠየቀችው። እርሱም ልቤን ተቆጣጠርሽዋል፣ ልቤን ሰርቀሽዋል ሲል መለሰ። ልጅቱም ለዝሙት ፍቃደኛ አይደለሁም አለችው። ሰውየውም ላገባሽ ዝግጁ ነኝ አላት። አንተ ሙስሊም ነህ፣ እኔ ደግሞ ክርስቲያን። አባቴ አንተን እንዳገባ ፈቃደኛ አይሆንም አለችው። ክርስቲያን እሆናለሁ የሚል ነበር የሰውየው መልስ። እርሷም ይህንን ማድረግ ከቻልክ እኔም ምስትህ እሆናለሁ ስትል ፍቃደኝነቷን ገለጸች። ከዚያም ሰውየው እርሷን ለማግኘት ባለው ከፍተኛ ጉጉት ምክንያት እምነቱን ቀየረ። ከቤተሰቦቿ ጋርም መኖር ጀመረ። ጋብቻውን በፈጸመበት ሰሞን ወደ ጣሪያ ላይ ወጣ። ከጣሪያውም ድንገት ወደቀና ሕይወቱ አለፈች። ይህ ሰው ዲኑን አጣ፣ እርሷንም አላገኘም። ሁስነል ካቲማው ጠፋ ወይም አጨራረሱ። አላህ ይጠብቀን። አላህ ሁላችንም ከዚህ ይጠብቀን። ለዚህም ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሚከተለውን ምክር መለገሳቸው፣ አጨራረሱን ሳትመለከቱ በአንድ ሰው ስራ አትደነቁ ይሉ ነበር። ኢብኑል ቀይም አልጀውዚ ረሂሙላህ ከዚህ ነቢያዊ ሐዲስ ብርሃን በመቅሰም ጉዳዩን ግልጽ ለማድረግ የሚያስችል ምሳሌ ጠቅሰው ያስረዳሉ። አንድ ሰው አላህን ሱብሓነሁ ወተዓላ ለ60 ዓመታት ተገዝቶ ይሆናል። ነገር ግን በመሞቻው ሰዓት ላይ ኑዛዜው የእውነቱን መስመር የሳተ ይሁንና አጨራረሱ ሊበላሽ ይችላል። በዚህም ሳቢያ ለጀሃነም ሊዳረግ ይችላል። ኢብኑል ቀይም ይህንን ካሉ በኋላ አመለካከታቸውን በአጭር ቃላት እንዲህ ሲሉ ይገልጻሉ። እድሜ በመጨረሻው፣ ስራ በአጨራረሱ ይወሰናል። አልፈዋኢድ። ኢብኑል ቀይም እንዲህም ብሏል። ከሰላት ማጠናቀቂያ ሰላምታ በፊት ውዱእ ያጠፋ ሰው ከዛ በፊት የሰገዳቸው ረክዓዎችን በሙሉ ይበላሻሉ። ፀሐይ ከመጥለቋ ጥቂት ደቂቃዎች በፊት ጾም የፈታ ግለሰብም ቀኑን ሙሉ የጾመው ጾሙ እርባና ቢስ ይሆናል። በዕድሜው መጨረሻም ስራው የጠፋ ሰው እንዲህም አላህን በከፋ ሁኔታ ይገናኛል ብለዋል። የደጋግ የአላህ ባሪያዎች ፍርሃት እንዲህ ነበር። ሱፊያን ሶሪ ረሂሙላህ አጨራረሳቸው እጅግ ያስጨነቃቸው ነበር። በእኔ ላይ ያለፈው የአላህ እውቀት ምን ይሁን የሚል ፍርሃት ተለይቷቸው አያውቅም። አንዳንዴ ምርር ብለው የሚያለቅሱበት ጊዜ ነበር። እንዲህ ሲሆኑ ያየዋቸው ሰዎች የአብደላህ አባት ሆይ፣ በአላህ ላይ ተስፋ ማድረግ ይኑርብህ፣ የአላህ ይቅርታ እኮ ከወንጀልህ እጅግ የላቀ ነው ይላቸዋል። እርሳቸውም እምባ እየተናነቃቸው እንዲህ ሲሉ ይመልሳሉ። በወንጀሎቼ ምክንያት የማለቅስ ይመስላችኋል እንዴ? በተውሂድ ላይ ሆኜ የምሞት መሆኔን እርግጠኛ ብሆን ኖሮ ተራራ የሚያክል ወንጀል ይዤ አላህ ጋር ብገናኝ ግድም አልነበረኝም። የጭንቀታቸው ምንጭ ወንጀል ሰርቼ ጌታዬን እገናኝ ይሁን ወይ ሳይሆን እርሱን ብቻ በብቸኝነት አምልኬው በተውሂድ ላይ ሆኜ አላህ ጋር እገናኝ ይሆን ወይ የሚል ነው። በአንድ ወቅት እኚሁ የእስላም ሊቅ ሱፊያን ሶሪ እንዲህ ሲሉ ተደምጠዋል። አንድ ሰው ዲን ይዣለሁ ብሎ ሊተማመን እንደማይገባውና ይልቁንም አላህ ሱብሓነሁ ወተዓላ በእምነቱ እንዳይፈትነው ሊማጸነው የግድ እንደሆነ አስረጂ ነው። ጽናት ይስጠው ዘንድም ሊለምነው እንደሚገባው የሚያሳይ ነው። አንድ ሳሊህ ሰው እስልምና ላይ የሞተውን ሰው እንዲህ ሲል ያበስራል። እስልምናህ ይዘህ ቀብርህ ውስጥ ከገባህ እንኳን ደስ አለህ። ደጋግ የአላህ ባሮች ልባቸው የሚንጠለጠለው መልካም ስራዎች ላይ ሲሆን እጅግ በጣም ቅርብ የአላህ ባሮች ሐሳብና ጭንቀት ደግሞ አጨራረስ ላይ ነው። ከቀደምት አባቶች አንዱ እንዲህ ስል ተደምጠዋል። ሸሃዳ ወይም ደግሞ የምስክርነት ቃል ከቤቴ ዋና በር ላይ ቢሆንና መልካም ስራዎችን ሰርቶ መሞት ደግሞ የቤቱ መኝታ ክፍል በር ላይ ቢሆን እኔ የምመርጠው ሸሃዳ ብዬ መሞትን ነው። በዙሪያቸው ያሉ ሰዎች ለምን ሲሉ ጠየቋቸው። እርሳቸውም ምክንያቱም በመኝታ ቤቴ በርና በዋናው በር መካከል ባለው ርቀት ሞት እንደሚከሰት አላውቅም። ምናልባትም ተውሂድን ሊያሳጣ የሚችል ሁኔታ ሊፈጠር ይችላል ሲሉ መለሱ። ወዳጆቼ፣ የአጨራረስ ጉዳይ በጣም ከባድ ነው። አላህ ከዚህ ሁላችንም ይጠብቀን። አላህ አጨራረሳችን መጨረሻችንን ያሳምረን። ለዛሬው እዚህ ላይ አብቅቻለሁኝ።
ለዚህ ቻናል አዲስ ከሆናችሁ like እና subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።